ትናንትና ልጅቷን ስለሸለምኩ 50,000 ብር በጣም ነው የተቃጠሉት። ለምን? ሴት ናት አስቀምጣ የምትጦራቸው፣ የሴት ጡረተኞች ናቸው። ኢትዮጵያ ተቀምጠው ሚስቶቻቸውን አረብ ሀገር ልከው ከአረብ ሀገር እየተላከላቸው ድራፍታቸውን ጥሬ ስጋቸውን የሚበሉ ሌላ ሴት ሊጋብዙ የሴት ጡረተኞች ተንጫጩ። አሁንም ተንጫጩ። ሴቶች ከዚህ በኋላ ሴቶች ነፃ ወጥተዋል።
እሷ ክርስቲያን አግብታ እስላሙና ይቺ ወራዳ፣ ይቺ መናፍቅ፣ ይቺ በክት አተላ ግም ግማግም ሃይማኖትን ያዋረደው፣ ሃይማኖትን የናቀው፣ ሃይማኖትን መነገጃ ያደረገው፣ ሃይማኖትን ያቆሸሸው እንደ ሀቢብ አለ ወይ? ቃፊሩን የምትለውን ክርስቲያኑን አግብታ የኖረች ገረድ፣ የገረድ ልጅ አንቺ ግማታም የመለኩሴ አሬ የምትመሲ ውዳቂ በሏት ግቡና ቃፊር ያልሽውን ክርስቲያን አይደለም ወይ ተጋድመሽ የምታድሪ ያን የገማ ቂጥሽን ሲጎረጉርልሽ የሚያድር ብላችሁ ጠይቋት። አንቺ አይደለሽም ወይ ሙስሊም ሆነሽ ቃፊር ካልሽው ክርስቲያን ጋር ስትዳሪ የምታድሪው? ቂጥሽን ሲወትፍልሽ የሚያድር ክርስቲያኑ አይደለም ወይ? ይሄ እስልምናን መናቅ አይደለም ወይ? ይሄ ክርስትናን ኦርቶዶክስ መናቅ አይደለም ወይ? ያም ወራዳ እስላም ሲሸከሽክ ያድራል፣ ቤተ ክርስቲያን ይሄዳል።
አወቃለን እያንዳንድሽ በውስጥ በኩል ዋጋ እየከፈላችሁ ብዙ ነገሮችን እያደረጋችሁ ሚዲያ ላይ የመጣችሁ እህ አይባልም አይባልም። ከወደድሽው ከነ ማንነቱ ከነ ጉለቱ ገንዘብ ኖረው አልኖረው ገንዘቡን ፍለጋ ነው እንደምትሄጂው አንቺ። ወንድ ልጅ ማኖር ካልቻለ ለምን ያገባል? ማን ነው ኑሮት ያገባው? እስቲ ንገሪኝ፣ ማን ነው ኑሮት ያገባው? ምን ነው እናቶቻችን አባቶቻችን ኑሯቸው ነው እንዴ የተጋቡት? ፍቅር ስላላቸው መተሳሰብ ስላላቸው ነው እንጂ እንዴ ምነው ሸዋ አበዛችሁት። እሺ እዚህ ቲክቶክ ላይ አሁንስ የራሳችሁን ትዳር እየያዛችሁ የራሳችሁን ገበና ቤታችሁ ውስጥ እየከደናችሁት የሰውን ትዳር አታፍርሱ። የሰውን ትዳር ክብር ነው። ለትዳር ዋጋ ይከፈልበታል። ለትዳር ይኖራል። ካለበለዚያ ከሀገራችሁ አለመውጣት አለመውጣት። እግዚአብሔር የእናንተን ሀቅ ጥሎ አይጥልም፣ ነገም ቢሆን ማለት ነው። ምክንያቱም እናንተ እውነተኛ ሰው እስከሆናችሁ ድረስ፣ ለትዳራችሁ እስከታመናችሁ ድረስ ማርያምን ብትቸገሩ ብታጡ ለትንሽ ጊዜ ነው፣ ዋጋ ይሰጣችኋል። ፍቅር ራሱ ዋጋ ለእናንተ ይከፍላል። ካለበለዚያ ግን ወንድ ልጅን ይሄን ያክል እንትን never እኔ እንትን አልልም። ገባችሁ? ራሳችሁን ሆናችሁ ራሳችሁን አስከብሩ። ካለበለዚያ መጀመሪያ አለማግባት፣ ብር የለውም ብር የሌለው እንዳላገባም ካልሽ መጀመሪያ አታግቢው። ማን አግቢ ብሎ ለመነሽ? አታሽቃብጡ። እዚህ እየመጣችሁ ጨምላቃ። አባትሽ እኮ ኑሮት አይደለም እናትሽን ያገባው ፍቅር ስላላቸው።
ልጁ interview ከተደረገ 3-4 ቀን አልፎታል አይደል? እግረኛው ሚዲያ ላይ እኔ ትናንትና ይዤው ቲክቶክ ላይ ስለመጣው ጉዳዩን እኔ ስለያዝኩት እኔ የያዝኩት ነገር ሁሉ እነሱ ጋር ገናና ነው። ሀቢባ ብቻ ለምን ጉዳዩን ያዘችው? ለምን ሀቢባ አስተያየት ሰጠች? እኔ ቦምብ ነው የሆንኩት ለነሱ። እኔ የማመጣው topic ሁሉ ቦምብ ነው። እኔ ቲክቶክ ላይ የማመጣው አጀንዳ ርዕስ ሁሉ በየቤቱ ይነጋገሩበታል። ለምን ሀቢባ ሆነች ነው እንጂ እኮ ጉዳዩ እኮ ስም እየጠራሽ ታዋቂ አታድርጊያቸው ሀቡዬ። ምን አባቴ ላድርግ? አሁን ስም አልጠራውም፣ ነገ ልጠራ ነው እኮ በቪዲዮ። ይህንን ነው የሚፈልጉት። ስማቸውን ስለማልጠራ እኮ ነው እንደዚህ ቅጥል ድብን እርር የሚሉት። እውነትሽን ነው። እኔማ ስማቸውን ጠርቼማ አላስደስታቸውም። Oh finally ሀቢባ ስማችንን ጠራች ብለው እንዲደሰቱማ አላረጋቸውም። ይህ ሁሉ account እያዘጋንባት ብሏል እኮ አይደል? ብለዋል አይደል? ይህ ሁሉ account እያዘጋንባት እንኳን እሷ በአሽሙር ትንካን እንጂ ብትሞት ስማችንን አትጠራም። አዎ መቼም አልጠራችሁም ስማችሁ። እንዲህ በጉጉት እንደጠበቃችሁኝ ትኖራላችሁ። ስማችሁን እንድጠራ እንደጓጓችሁ ትኖራላችሁ እንጂ መቼም ነው ስማችሁን የማልጠራው። እኔማ ስማችሁን ከጠራውማ እንትን ሻምፓኝ ትከፍታላችሁ በደስታ። ማናችሁም በአሽሙር እጠረቁሳችኋለሁ፣ በዘፈን እጠረቁሳችኋለሁ እንጂ ስማችሁን አልጠራም። እርድብን በሉ፣ አልጠራም ስማችሁ። እናንተ ናችሁ በየኔ ስም አፋችሁ ላይ ታትሟል። ሀቢባ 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 ጠዋት ማታ ገና ታብዳላችሁ። ደግሞ ከዚህ በኋላ ገና ብዙ የቃል ኪዳንን አፈራለሁ። ቃል ኪዳን።